ጤና ይስጥልን ውድና የተከበራችሁ የወርቅዬ ቤተሰቦቼ ቼ ቼ እንዴት ናችሁ? አማናችሁ አለን፣ እግዚአብሔር ይመስገን። ወይዘሮ ባንቶሌ መጣለች። ወይዘሮ ባንቶሌ መጣለች። ትላንትና ባሏ ተሸኘ፣ ዛሬ ወይዘሮ ባንቶሌ መጣለች። ወይኔ ዛሬ ደግሞ ፊቷ ምንድን ነው ሽው አለ። ወይኔ ምን ነው እናትዬ፣ ባዝሊን እንኳን የለሽም እንዴ? አቤት ማዳት፣ አቤት ማዳት። በሰላም ነው፣ በሰላም ነው። Anyways ምንድን ያለችው? የእሷ ደግሞ ሴቷ ከእሷ በታች ሴቷ ደግሞ ቁልፉን እንጂ ቁልፉን አስቀምጦ ነው ሄደ። ቁልፉን ለእሷ ስጪ ብሎ ነው ሹፌሩም ቀጥራ ቢሆንም ትነቃ ትንቀሳቀስ ብሎ ሄደ ስትል ሰዓት እኔ ቁልፉ ምን ያደርገኛል? እኔ ንጹህ ፍቅር ፈልጌ ነው እንጂ ካሁን በፊት እኔ እሱ ጋር ሲመጣ መኪና ነበረ ወይ ንብረት ነበረ ወይ ንብረት ፈልጌ ነው ወይ ብለሻል። ምን ንብረት ፈልገሽ መጣሽ? ሆድሽ ፈልገሽ ነው እንጂ ሆድ ለኔ አንድ ቀን እንኳን ሆደ ቢሞላልኝ ብለሽ መጥተሽ ነበረ። ያንቺ ከብቶች ያንቺ በጎቹ ሆድ ይቅርና ሁሉ ነገር ሞሉልሽ። ዘላለም እናትሽ ዘር መንዘር አይቶ የሚያውቅ ነገር አደረጉሽ፣ አሳዩሽ፣ አስገጡሽ። ሁለተኛ ደግሞ ልመና መጣሽ፣ ለምነሽ መጣሽ፣ ልጁ አጠፈጠፈሽ። ጀግና ነሽ፣ ጀግና ነሽ፣ የኛ ጀግና ሩታ ጀግና ናት፣ ሩታ ጎበዝ ስትሉ ነበራችሁ። የት ናችሁ አሁን? እስቲ ጉብዝና እንያ። አብርሽ ይኸው አብርሽ ስትሳደቡ ወጥቶ ሄደ። እስቲ እናታችሁ ወልዳለች ሲመልሱ፣ እናታችሁ እናንተን ወልዳለች። እስቲ አብርሽን መልሱ፣ እስቲ መልሱ። ማናት እቺ ትልቅ ሴትዮ? ወርቅዬ የምትባል ሴትዮ አለች። ይህን ደግሞ ሃይሚናት ማናት? ሃይሚናት ማናት? የሆነ ስሟ ነበረ። በእናታችሁ ሃይሚት ይሁን ማን የሆነ ትልቅ ሴትዮ ናት። እሷ ነበራችሁ ዘዶ ቤት ቁጭ ብላችሁ live ላይ ቁጭ ብላችሁ live ላይ ዩቱብ ላይ ተሰቅላችሁ live ላይ ቁጭ ብላችሁ እነ ዘዶ ቤት ቁጭ ብላችሁ እነ ወርቅዬ እነ ዙዙ እነ ዘዶ እነ ማን ማን ልበል ስታወሩ ነበራችሁ። Record ሙሉ እኛ ጋር አለ እኮ። HIV አለው ይሄ ቆሻሻ፣ ይሄ ትላም፣ ይሄ ንፍጣም ብላችሁ ስትሳደባችሁ፣ ከዛ ደግሞ HIV አለው የፈላ ውሃ እንደፋለን ምንም ደግሞ ምንድን አላችሁ ፊቱ ላይ ብንዝል እንደፋለን ያላችሁ ነበራችሁ። እስቲ አሁን መልሱ። እናታችሁ እናንተ ወልዳለ ይኸው እናንተ በምላስ ፎከራችሁ፣ እሱ ደግሞ በተግባሩ አሳየ። እስቲ ምን ሆኑ? የኛ ጀግና ናት፣ የኛ ጀግና ናት ስትል ነበራችሁ። እስቲ መልሱ፣ የእናንተ ጀግነት ልያቸው። እስቲ ቱ መልሱ፣ እስቲ አብርሽን መልሱ። ቅጥል ድብን በሉ እንግዲህ አንድ ለሁለት ቅር እሱ እስከመጣ ድረስ አረሩ እርር በሉ እስቲ አንጀታቸው የታባታቸው ቅቤ ጠጣው። ትላንትና bye bye ብሎ ሲሄድ በስመ አብ እሱ አብርሽ ዲራማ እንደሆነ እኛ እናውቃለን። አብርሽ ሩታን ትቶ እንደማይሄድ እናውቃለን። ግን መሀል ገብታችሁ የምትፈታፍቱት ባልና ሚስት መሀል ገብታችሁ እሷ እኮ እናንተ አሁን በእናንተ ምክንያት አሁን እኛ እናንተ የደገፈን አለ ነው አብርሽን ሩታን የደገፈን አለ ነው አላችሁ። ሩታ እኮ በፍጹም አልደገፋችሁ። ሩታን ጎዳችሁ እንጂ እኮ ሩታን አልደገፋችሁም። ሩታን ብትወዱና ብትደግፉ ኖሮ ባሏ አትሳድቡም ነበረ። ባሏ አንድ ውሃና አንድ ምንድን ተቀዳ ባለው ባሏ ባሏ ነው፣ ህይወት አጋሯ ነው። ምንም እኛ ብንሰድብም ምንም ብንቆጥም ከፍ ዝቅ አድርገው እኛ ብንሰድብም ባልና ሚስት ለብቻ አለየታቸው የሚያሰድብ ምክንያት የሚያቆሽ ምክንያት በሽታ አለው፣ ይሄ አለው፣ አስገድላለሁ፣ 100 ብር ከፍዬ 100,000 ከፍዬ አስገድላለሁ፣ እንደዛ አደርጋለሁ ያላችሁ ሁላችሁም ልጁ በሌላ ስልክ ላይ እናንተ ጉድ ሁሉ ሰምቷል። በሌላ ስልክ ላይ የእናንተ ጉድ ሁሉም ሰምቶ እስቲ ምን እንደሚያመጡ አያለሁ ብሎ ነው ወጥቶ ሄደው ማለት ነው። ምን እንደምታመጡ አያለሁ ብሎ ነው። ግን አሁን እስቲ ጀግናው ተግባሩ አሳየ። እናንተ 24 ሰዓት ሚዲያ ላይ ቁጭ ብላችሁ ስትቀደዱና ስትሽሸኑ እንግዲህ ትንሽ እንኳን ክብር የሌለው ወንዶች ቤተሰቦች ማለት ነው። እናትሽ አባትሽ እዛ ጥለሽ ለ audience ለዚህ ለ YouTuber ብለሽ ይህንን ለእሷ ብዬ ታገልኩኝ፣ እኔ ለእሷ ብዬ ነው ተፋታው፣ እኔ ለእሷ እንደዚህ ሆንኩኝ ስትይ ነበረ። ሁለተኛ ደግሞ ዛሬ እቺ ደግሞ ምን ትላለች? ለፍቅኔ እኮ የሚፈልገው ፍቅር ነው እንጂ ቁሳቁስ መቼ ፈለግኩ የምትዩ ቁሳቁስ ባትፈልግ ኖሮ ንጹህ ፍቅር ብትፈልግ ኖሮ አታስደበድብም ነበር፣ አትደበድብም ነበረ። ወንድ ልጅ እኮ ክብር አለው። ወንድ ልጅ ክብር አለው። ወንድ ልጅ ክብር ነው የሚፈልገው ከምንም በላይ ከምንም በላይ። ለሱ አንቺ በቀን ቀን አንቺ 40 50 ድራም ወርቅ አብለሽ ማውጣት ትተሽ አንቺ የእሱ ክብር ቢጠብቂ ኖሮ ምንም አይታዩም። ወንድ የሚፈልገው ፍቅር ነው። ወንድ ልጅ የሚፈልገው ክብር ነው። ወንድ ልጅ የሚፈልገው በቃ አለ አይደለ? ወንድ ልጅ በቃ በምን አይነት ነው የሚታይ?
አንቺን ነጋ ጠባ እንደጠፈጠፈሽ፣ ነጋ ጠፋ እያስጠፈጠፈሽ፣ ነጋ ጠባ ባንቺ ኦድ ያቆሸሸሽ ምን ፍቅር ነው? ፍቅር ነው የምትይ ከየት መታ ፍቅር ነው? ሁለተኛ ደግሞ እናቴ ጋር እሄዳለሁ ብለሽ ነበረ ትናንትና። እናትሽ ጋር መቼ ነው የምትሄጂው? እስቲ እናትሽ አንቺን ወልዳለች። ቱ እስቲ ሂጂ። እስቲ እናትሽን አንቺን ወልዳለች። እስቲ እናትሽ ጋር ሂጂ። ነገሩ አንቺ እናት የለሽማ። እናቴ ጋር ሄዳለሁ። አንተ ከርክነ ባዶ ቤት ምን ሰራለሁ? አንተ ከርክነ ባዶ ቤት ምን ቀምጣለሁ? እኔ ቁሳቁስ ፈልጌ አይደለም ሀኛኛኛኛ ሀምጳጥላ ስትይ ነበር። እስቲ ሂጂ፣ እስቲ ልጅሽ ሂጂ። በእናትሽ ትፈሪያለሽ፣ በአባትሽ ትፈሪያለሽ፣ በቤተሰቦችሽ በጣም ትፈሪያለሽ። ስለዚህ ምንም ሆነ ምንም እናቴ እውር ሆና እናቴ ናት ብለሽ መቼ እናትሽ ጋር ሄደሽ ራስሽ አሳየሽ? ሁሌ እናቴ ጋር ሄዳለሁ፣ ቤተሰቦቼ ጋር ሄዳለሁ፣ ወንድሜ ጋር ሄዳለሁ፣ እህቴ ጋር ሄዳለሁ። ምን ወንድም አለሽ? ምን እህት አለሽ? ምን እናት አባት አለሽ? የት ነው አሉት? እኛ ማናቅ እናት አባት ከየት መጡ? ግን እሱ አይሆንሽም። ከሞቱ በኋላ ለሽቀላ ካሜራ ይዘሽ ሂጂ እንጂ በነፍስ ያለው እንዳትጂ እንዳታይ። ከሞቱ በኋላ እናትሽና አባትሽ ቤተሰቦቹ ካለቁ በኋላ ለሽቀላ ካሜራ ደቅነሽ መሄድ አለብሽ። አለበለዚያ ማካሄዱ ጥሩ አይደለም። እናትም ጥሩ አይደለም። ካልሞቱ በስተቀር እንዳትጂ። ለምን ስትሞቺ ከሄዱ በኋላ እነሱ ከሞቱ በኋላ አንቺ ካሜራ ይዘሽ ስትሄጂ የአንቺ audience ኦቹ አይዞሽ ሩታ አይዞሽ ሩታ ይላሉ። ለአንቺስ subscribe ይጨምራሉ፣ በዳርም ይወጣልሻል። በዛ ሰዓት እናትሽ አባትሽ ሳይሞት በነፍሱ ደርሰሽ እንዳታያቸው ነውር ነው እሱ። እሺ ሁለተኛ ይሄ ምክር ነው። ሶስተኛ ደግሞ ትላንትና ብሽ ስትወልድ መውለጃ ሰዓት ስትደርስ ሰዓት መርቄ አንተ ወስደህ ለእናቷ ስጣት ያለው ልክ እንደ ብድር ዕቃ እኮ ነው። በቃ እንደ ብድር ዕቃ ገብቶሻል። እንደ ብድር ዕቃ ነው። በቃ እንደ ብድር ዕቃ ወስደህ ስጣት ለእናትዮ ጋር አድርሰው ያለው የመጨረሻ ንቆሽ እኮ ነው። አንቺን የመጨረሻ አንቺን ንቆ ነው ሄደው በቃ የመጨረሻ ማለት ነው። የመጨረሻ ለምን ከሴት ዝቅተኛ ነሽ? አሁን አንቺ እኮ እዚህ ጋር የአንቺ ደጋፊዎች ሆይ ሆይ አሉ እንጂ እኮ ከሴቶቹ ከሴት ጋር ማትመጣጥኝ፣ ከሴት ጋር ማትደምሪ ቆሻሻ የስኳር ድንች የታጠበ ውሃ እኮ ነሽ። ስኳር ድንች የቆሸሸ ስኳር ድንች ይታጠባላ። የስኳር ድንች የታጠበ የቆሸሸ ውሃ ነሽ። አንድ ቦታ ደግሞ የጎርፍ የወሰደ ጉድጓድ ውስጥ የቆመ ውሃ እንዴት ነው የሚሸተው? እንደዚህ የሸተተ ሴት ነሽ። ብትከብር ኖሮ ባልሽን ታስከብሪያለሽ። ብትከብር ኖሮ፣ ጨዋ ሴት ብትሆይ ኖሮ፣ ለባልሽ ፍቅር ብኖር ኖሮ፣ ለባልሽ ክብር ብኖር ኖሮ ባልሽን ስታስከብር ነበረ። ሁለተኛ ደግሞ ትላንትና ሲሄድ ሰዓት አልቅስ ልትመልሽ ነበረ። ለምን እሱ ላንቺስ ከፍሎ ክራይ ስለሆነሽ ነው። አንቺ ለሱ ክራይ ነሽ። ክራይ ቤት መቼም አሁን ይሄ ያንቺ ቤት ክራይ ነው። ውጭ ሲባል ትወጪያለሽ። ደስ ካለ ደግሞ ሰውየው ከደስ ከተመቸ ትቆያለሽ። ግን አንቺ ለሱ ክራይ ስለሆነሽ፣ የክራይ ባንክ ቤት ስለሆነሽ አንቺ አኖረሽ ሆድሽ ላይ ሞላ፣ የፈለገ ደግሞ ይጠቀማል። ከዛ በኋላ ይተውሻል። Fake እርግዝና አርግዣለሁ ብለሽ እዚህ ጋር audience ኦች ያታልለሽ ገንዘብ ትበያለሽ ማለት ነው። የነሱ የአንቺ ከብቶች ማለት ነው። ቢዩ እሱ እየተባረከ ይሁንልሽ። ለምን የሰጠ ማንም አይተውም። ቢዩ እነዚህ ከብቶችን ያታለለሽ የሸጠሽ የሸወደሽ መብላት አለብሽ። ቢዩ እሱ አልከለከልም። ቢዩ የተባረከ ይሁንልሽ። ሁለተኛ ደግሞ ትላንትና አብርሽ profile ኡን ቀይሯል። ዩቱብን profile ኡን ቀይሯል። ደግሞ የቲክቶክን profile ኡን ቀይሯል። በዛ ሰዓት የመጨረሻ ቆሻሽነትሽ የመጨረሻ ቆሻሽነት ስላወቀ በሴትም በወንድም ባልሽን ቆመሽ በህይወት ያለ ቆመሽ አቅፈሽ እኖራለሁ የምትይው ሰውዬው ቢትፈልግ ኖሮ አአ ይሄ የኔ ጉዳይ ነው ማንም አትግቡ ስትይ ነበረ። አዳሚ ሁላ ያሳደበሽ፣ ራስሽም ተሰድበሽ፣ ልጁን በክብር ያደገው ልጁን ያሰደበሽ ለዚህ ያበቃሽው ምክንያቱ አንቺ ነሽ። ያንቺ audience ኦቹ እንዳንቺ ቆሻሾች ክብር የሌሉት 40 30 ወንድ አግብቶ የተፋቱት ዩቱብ ስር ተቀምጦ ትዳር አያውቁም፣ ልጅ አያውቁም፣ እናት አባት አያውቁም። ያንቺ ቢጤዎቹ የሰደቡ ነበረ። አልፎ ተርፎ በሜሪም አስጠፈጥፈሽ፣ በዳኒ አሰደበሽ፣ ራስሽ ጠፍጥፈሽ በልን ደግሞ ይሄ ትላንትና ዘመድ ሳይሆን ዘመዴ ነው ወገኔ ነው ቤተሰቦች ናቸው ብለሽ ያመጡ ሰዎቹ ስታስጠፍጥፊ ነበረው። ይሄ ሁሉ ያደረግሽ ማነሽ? አንቺ ነሽ። ንጹህ ፍቅር ባለቤትሽ ቢትፈልግ ኖሮ አታደርግም ነበረ። ግን አሁን ተገላገለ። ለትንሽ ጊዜ ቢሆንም ተገላገለ። እረፍት አግኝቶ፣ ሰላም አግኝቶ፣ መልካም ነገር አግኝቶ፣ አይምሮ አረጋግጦ ምን ብሎ እስከመጣ ድረስ ከማንም ጋር የተለመደ ሽርምጥና ስሪ። አንቺ እዚህ ጋር መቼም የተለመደ ሸርሙጥና አንቺ እዚህ ጋር ጀምሪ። መንገድ አረ ቆመስ ቢሆን ከአንቺ ጋር መቼም ቪዲዮ ስራ ለሚለው ሰው ማንም ይመጣል፣ ከሱ ጋር ትገላብጫለሽ፣ ችግር የለውም።
ከማንም ጋር ትገለባብጫለሽ። ከአሁን በፊትም እሱ ያለው ሰዓትም ከ70 ወንድ ጋር የምትወጪው፣ አሁን ነው ጭራሽ እሱ የሌለ ቦታ ለአንቺ ተመችቶሻል። ቤትሽን ክፍት አድርገሽ በቃ መጣ ሁሉ ሰው ጋር ገብተሽ ውጭ፣ በቃ ና በሩ ክፍት ነው፣ ገብተው ውጣ፣ በሩ ክፍት ነው ትያለሽ። ለማንኛውም ከዚህ ሁላ ላይ ወጥተሽ አብርሽ ራሱ ለማረጋገጥ ወጥቶ እንደሄደ አንቺ እናትሽ ጋር ሄደሽ እረፍት ብታገኝ ኖሮ ማንም አንቺ ማይነካን ነበረ። በእናትሽ የምትነግጂ ሻረምጣ ማለት ነው። በእናትሽ በአባትሽ በቤተሰቦች የምትነግዲ ሻረምጣ ማለት ነው። ሻረምጣ እኮ ነሽ አንቺ፣ ሻረምጣ ነሽ። ለምን በእናትሽ በአባትሽ የምትነግጂ ማለት ነው። ከዚህ ሁላ ወጥተሽ እስቲ እናትን አባትን አይችልም ጠብለ ብትሄጂ ኖሮ አሀ ያለችው ተግባር አደርሳለች ብለን እኛ ማንም አነካ ነበረ። ቆሻሻ ስለሆነች ለዚህ ትንከራተቻለሽ። ለማንኛውም ይሄ ለዚች ቢደረሱም ችግር የለውም። በቃ እኔ እንደው ደክሞኛል። ከዚህ
መኪናውን ስጣት። ያስፈልጋታል። የምትፈልግበትን ቦታ ሹፌር እንኳን ተቀጥሮ ይዟት ይሄዳል። በማንኛውም ሰዓት የምትፈልግበት ቦታ ትሄድበታለች። ይሄ ለእኔ አያስፈልገኝም። ሁሉም ነገር ከእሷ ምንም ነገር እንድታዝንብኝ አልፈልግም ብሎ ይህንን ሰጥቶኝ ሄዷል።
ለእኔ ይሄ ምን ትርጉም አለው?
አውቃለሁ ምንም ትርጉም እንደሌለው።
ምን ያደርግልኛል?
ምንም ትርጉም እንደሌለው አውቃለሁ።
ያዘውን እኔ ምንም አይጠቅመኝም በዚህ ሰዓት። እኔ ቁሳቁስ ነው እንዴ ገዝቶ ያመጣኝ ወደሱ? አይደለም እኮ። እኔ እኮ መጀመሪያ ከእሱ ጋር ስሆን መኪና ምናምን ኖሮት አይደለም ያገኘሁት። ቁሳቁስ፣ ንብረት፣ ገንዘብ ምናምን እኔ ጋር ምንም ትርጉም የለውም። ገባ?
እንደዛ ማለት
እኔ የምፈልገው ንጹህ ፍቅርና ንጹህ ፍቅርን ብቻ ነበር፣ ታማኝነትን ብቻ ነበር።